ግን እውነት እንነጋገር ከተባለ ማለት ነው፣ ለምንድን ነው የገጠር ልጆች የከተማ ልጆችን ሲበልጧቸው የሚናደዱት? ይህን ጥያቄ ማን ነው የሚመልስልኝ? የከተማ አራዳ ነኝ የምትለዋን፣ ነቄ ነኝ የምትለዋን ማለት ነው፣ በቃ ጽናት ጀግኒት የገጠሯ ልጅ በቃ በለጠቻት እና ሰው ሲወዳት በጣም ምርጥ ልጅ እንደሆነች ምናምን ስለሷ ሲያወሩ፣ ይችኛዋ ደግሞ ተናዳ ምን ብታረግ ጥሩ ነው? ጭራሹንም ሻይ አፍሊ ስትባል በጎን ሄዳ ጨው አልጨመረችበትም። አቤት ምቀኝነት! እኛ ሴቶች እኮ እርስ በርሳችን ያለን መመቀኛኘትና እርስ በርሳችን ያለን መቀናናት በጣም ነው የሚገርመው ማለት ነው። ለምንድን ነው ግን እኛ ሴቶች የማንተዛዘነው? እንዴት ሴት ለሴት ልጅ እንደዚህ ተጨክናለች? እስኪ አሁን ጽናት ምን አደረገችሽ? አንቺ የሆንሽ የክፋት ጥግ የያዘልሽ ልጅ ማለት ነው። እና ምን አደረገችሽ? አሁን ጨው ባይጨመርስ እሷ ሻይ አፍሊ ብሏት ሻይ እያፈላችለት ባለች ሰዓት አንቺ በጎን ሄደሽ ጨው መጨመር ምን ይሉታል? አሁን ይሄ ጥሩ ነው? ክፋት ቆይማ ያሳድጋል እንዴ ስታስቡት? ክፋት እኮ ለማንም አይበጅም፣ ለራስሽ ህይወትም አይበጅሽም፣ ለማንም ለሰውም አይበጅም ማለት ነው። ሰላም እንዴት ናችሁልኝ? ውድና የተከበራችሁ ውድ ቻናሌ ቤተሰቦች፣ ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ጽናት እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንዳያችሁት እንደሰማችሁት ነው። በነገራችን ላይ እኔ በጣም የሚገረምበት ነገር ቢኖር እኛ ሴቶች ስንባል እርስ በርሳችን ለምንድን ነው ምቀኞች የምንሆነው? ጽናት በጣም ነው ያሳዘነችኝ ማለት ነው። እንዴ አሁን እንዴት ነው እስኪ ሻይ አፍሊ ተብላ ባለችበት ሰዓት እሷ ሄዳ ጨው ስትጨምር፣ ከዛ በኋላ ደግሞ መጨረሻ ላይ እኔ አልፈልግም እሺ ቡና ጠጥቼ ነው የመጣሁት አላለችም። እሷ ተንኮል ስለሰራች ሻዩ ላይ ጨው ስለጨመረችበት ስላወቀች ነው ስራዋን እንጂ ጨው ባትጨምርበት ኖሮ ራሷም ትጠጣ ነበር። አያችኋት የክፋቷ ጥግ። ጨው ስለተጨመረበት ብቻ እኔ አልጠጣም ቡና ጠጥቼ ነው የመጣሁት አላለችም። እሺ ቡና ከጠጣሽስ ታዲያ ትክክለኛ ነገር ከሆነ ለምን ለሱ ለልጁ ስትይ ለምን አልጠጣሽም? አንቺ የክፋት ጥግ። ውይ ውይ፣ እኛ ሴቶችማ የምር እኔማ በጣም ነው የምገረመው። ራሴን በራሴ አንዳንድ ጊዜ እታዘበዋለሁኝ ማለት ነው። ለምን እንደሆነ አላውቅም። በቃ ሴቶች ለሴቶች በጣም ነው እርስ በርሳችን የምንመቀኘው፣ የመቀኝነት እንትን የተላበስነን ማለት ነው። እና ለማንኛውም መጥፎ መሆን እኮ ጥሩ አይደለም፣ ምንም አይጠቅምም። ደግሞ ለሰው ክፉ ማሰብ የምር የመጨረሻ ዝቅ ነው የሚያደርገው እንጂ ከፍ አያደርግም። አንዳንድ ጊዜማ አንዳንዶች እኮ በጣም ክፉዎች ሆነው ስታዩዋቸው እውነቴን ነው የምላችሁ ክፋት ስትሰሩ ከፍ ትላላችሁ የተባሉ ሁላ ነው የሚመስሉትና ተንኮሏ ተንኮለኛ ስለሆነች ነው እንግዲህ ይህንን ሁሉ ነገር ያደረገችባት። ብቻ ጽናት እንግዲህ መጨረሻሽን የምናይ ያድርገን። እውነት ለመናገር እኔ አሳዝናኛለች። ምክንያቱም በስተመጨረሻ ደግሞ ያው ሰዓቱን እሷ ቦርሳ ውስጥ ጨምራ ሌባ አስብላታለች። እሷ የእሷ የጽናት ስም እንዲጠፋ የማትጭረው እሳት የላትም የምር። መጀመሪያ ላይ ያው ጨው ጨመረች። ከዛ ደግሞ ቀጣይ ምን አደረገች? ሰዓቱን እሷ ቦርሳ ውስጥ ጨምራ ሌባ ናት አስባለቻት። ለምንድን ነው ይሄን የምታደርገው? በቃ የገጠር ልጅ ናት፣ ግን ነቄ ስለሆነች በለጠቻት። ልትበልጣት ስለሆነ እንደምትበልጣት እርግጠኛ ስለሆነች ስላወቀች ቀንታ ማለት ነው። ምን አስቀናሽ እስኪ አንቺ አሁን ምን አስቀናሽ? በቃ ጽናትም ታያት፣ እሷን ፈታ ትበል። ሚስኪን ናት፣ ሚስኪን የሆነ ሰራተኛ ናት፣ እየሰራች አባቷን ቤተሰቦቿን የምትረዳ ናት። አንዳንድ ጊዜ የሆነ ሰራተኛ ሲባል ዝቅ አድርጋች ደግሞ ለዚች ለገረድ ከፋት አልከፋት እኔ እጨነቃለሁ እንዴ አላለችም። እኔ እኮ በጣም ነው የምትገርሙኝ። የሆነ ገረድ ብላችሁ የምትሉት ቃል እንደው ድራማ ቢሆን ራሱ አንዳንድ ጊዜ የምትጠቀሙት ቃል በጣም ነው የሚያበሳጨው ማለት ነው። ገረድ እናንተ ሳትሰሩ ነው እንዴ ቆይ እየተቀመጣችሁ ያላችሁ? ቤታችሁ ቁጭ ያላችሁት ስራ ሳትሰሩ ነው? እሺ ስራ ካልሰራችሁ እንዴት ነው የምትኖሩት? ኑሮን ህይወትን እንዴት አድርጋችሁ ነው የምትቋቋሟት? በዚህ ኑሮ ውድነት ለዛውም ማለት ነው። እና ገረድ እኔማ እንደው ጨጓሬ ነው የሚላጠው የምር ገረድ ሰራተኛ ሲሉ እነሱ ሰራተኛ እንደሆኑ ይረሳሉ እንዴ? ወይንስ ምናልባት እነሱ ውጭ ውለው ስለመጡ እኛ ቤት ውስጥ ስለዋልን በመጣይ ሰዓት ነይ ወይም ምሳ አቅርቢልኝ ወይም ደግሞ ነይ እንደዚህ አድርጊ ብላ ስለተጣራች በቃ በእሷ ቤት እሷ ሰራተኛ አይደለችም፣ ስራ ውላ አይደለም የመጣችው፣ የቤት እመቤት ናት መሰለኝ። የቤት እመቤቶች ራሱ እንደዚህ ሊናገሩ አይገባቸውም እንኳን እናንተ እንደዚህ ስራ እየሄዳችሁ ውላችሁ የምትመጡትና። ለማንኛውም አንዳንድ ጊዜ ድራማም ቢሆን የምር በጣም ነው የሚያናድደው። እና እስኪ እንግዲህ መጨረሻውን የምናይ አድርገን እስኪ ጽናት በምን ሁኔታ ላይ እንደምትመጣ በጉጉት ነው የምንጠብቀው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ቪዲዮ ከተመቻችሁ Like share ማድረጋችሁን አትርሱ። ነባሮችም አበረታቱኝ፣ አዲሶችም subscribe አድርጉ please፣ አበረታቱኝ። አዲስ ቻናል ነው። ቻናሌ ተበላሽቶብኝ ሌላ ቻናል ከፍቼ ነው በዚሁ አጋጣሚ እና የማይከፈልበትም like አድርጉ። Subscribe ስታደርጉ ደግሞ comment አስቀምጡ። የምር like አድርጉ። ከእናንተ ምንም አይቀነስባችሁም። ለእኛ ይጠቅመናል፣ ግን ለእናንተ ደግሞ ምንም የሚቀንስባችሁ ነገር የለም። YouTuber ም ብትሆኑም YouTuber ም ባትሆኑም like አድርጉት። በቃ ከመጣችሁ አይቀር like አድርጉ። ሀሳብ አስተያየት ደግሞ comment ላይ የተሰማችሁ ለእናንተም ደግሞ ጻፉ። በተለይ ገረድ በሚባለው ነገር ሰራተኛ እየተባለ በምንሰደብበት ቦታ ላይ እናንተም የራሳችሁን ሀሳብ አስተያየት መስጠት ትችላላችሁ እላችኋለሁኝ። ለዚህ ለነበረን ቆይታ ከልብ አመሰግናለሁ። Bye bye።